ኢትዮጵያውያን እንደምን ከረማችሁ? ደህና ዋላችሁ ወይ? አሰላም አለይኩም። ያው ግን ዳቦ ቆሎ እየቆረጥኩ ነው። ለምን ይመስላችኋል የምቆርጠው? እስኪ ተፈላሰሙ። እንደዚህ ታረጉና ዳቦ ቆሎ በጣም ስለምወድ ቆሎ መቆረጣጠም ወዳለሁ። በቃ እንዲች እንዲች አርጌ ምጣድ የለም ያው በሚቆላ ፈላልጌ ቆላዋለሁ። ምን ይደረጋል እንግዲህ ሰው ባለው ነው። ለማንኛውም ዳቦ ቆሎውን የምቆርጠው ጎረቤቴ እህቴ ወልዲያ እንግዲህ ሲመጣ የምናቀርበው ነው። ልጁየው ደግሞ የተወለደው እንዲያው ርስሞትላችሁ ልንገራችሁ። ልጁ የተወለደው ውሃው ሊሞላ ሲል ውሃው አባይ ውሃ ሊሞላ ነው ብለን ደብዳቤ ጣፍነ ቀን ለግብጥ እንደነበርኩት የተጻጻፈ ጊዜ ግድቡን ልንሞላ ነው ብለን ልከንላቸው አንሳ እነሱ ሲያሩ እኛ ሊወለድነ ግድባችን ነው ሞላ እና የልጅየው ስምም ግድቡ ቢባለስ ምን ይመስላችኋል? ግድቡ ሞላ ብለነ ስሙን አባትየውን ስም እንቀጥላለን ከዛ በኋላ ማለት ነው። እና ለሱ ነው ዳቦ ቆሎ የምንቆርጠው። ይኸው እንደምታዩት ይኸው አያምርም? ሁላላዚም ይኸው ግን አሁን የተያያዘ ይመስላችኋል። አሁን ሲቆላላ እንትን ይላል ለየብቻ ይሆናል። ያው አፋፍሬዋለሁኝ። ይደክማን ይደብራል፣ ጠፍሽ አረግም ማለት ነው። ግን እኔ እንደዚህ እንደዚህ ተቆራርጡና አምሮታችሁን ለመብላት ከኢትዮጵያ የሚመጣን ግን እዚሁም ሰርታችሁ መብላት ትችላላችሁ። በቀልድ ልውጣና ማለት ነው። ትንሽዬ ጨው፣ ትንሽዬ ስኳር፣ ትንሽዬ ዘይት እሽት ታረጉታላችሁ። ከዛ እንደዚህ ትቆራርጡትና በዘይት ትጠብሱታላችሁ። በቃ ዳቦ ቆሎ ሆነ። እኔ እንደዛ ነው የአምሮቴንም ጠቀመው ማለት ነው። ስለዚህ እንደዚህ ሆነ። እንደዚህ አድርጋችሁ አርጋችሁ ቆላችንን ቆርጠም እያደረጋችሁ ሀገራችሁን ዘፈን እየዘፋፈናችሁ ስራ መስራት ማለት ነው። ስራችሁን መስራት ከዘረኝነት መውጣት ነው ዋናው ዓላማው ማለት ነው። ለማንኛውም ሀገራችንን ሰላም ያርግልን። ተው ዱዓ ጸሎት እናድርግ። በእውነት ዙረን ዙረን የምንገባባትን ይሄ ባለ ሁለት ፓስፖርት ወይ ፓስፖርት ነው ፓስፖርት የሚባዛ ቦርት ያፈርሷት ነው ተመካክረው እነሱ ሀገሪቱ ሶሪያ ስኮን እልም ይላሉ፣ እኛ ነን የምንጎዳው። ስለዚህ ሁላችንም ባለን አቅም ስለ ሀገራችን ዱዓ እናርግ፣ ጸሎት እናርግ። ኑሮ መግቢያችንን እና በንዴት ተነሳስተን ደግሞ ማንፈልገውን ነገር አንፖስት። ሁሉም የሚገዳደሩት እህት ወንድሞቻችን ናቸው አይደል? ናቸው አይደለም? እኔ በዚህ ጦርነት ማንም ያሸንፋን ብዬ አላስብም። በነገራችን ላይ ኪሳራ በቀር ማለት ነው። ቂም ማስተረፍ፣ ታሪክ ማበላሸት በቀር ማንም ማንምን አያሸንፈውምና ፍቅር ይበልጣል። ሁላችንም ባገኘነው አጋጣሚ በ social media ፍቅርን እንስበክ ነው የምለው። ቆሎውን ስቆላው ደግሞ አሳያችኋለሁ። እናንተ ሀሳቡን ትወዱታላችሁ፣ ትጠሉታላችሁ። Comment ላይ like እና share ታረጉኛላችሁ ማለት ነው። ያለ አያችሁት፣ በዚህ ሲቆላ እንደዚህ ይሆናል። ይሄ ነው እንግዲህ ዳቦ ቆሎ። ይኸው እንደዚህ ይሆናል። አምሮታችሁን እንደዚህ አድርጋችሁ ብሉ። ያው ትንሽ ዘይቱን በመንድል እንደዚህ ጥፍፍ አድርጉትኝ። መንድሉን ይመጣዋል ማለት ነው። በወንፊትም አዎ፣ እንደዚህ ከዚህ ጋር ነው እያወጣሁኝ ዘይቱ እንደዚህ ማድረገው ማለት ነው። ለማንኛውም ይጥማል። ዳቦ ቆሎ የሚወድ ሰው እንደኔ ከሆነ እንደዚህ አድርጋችሁ ሰርታችሁ ብሉ። Like፣ share፣ subscriber አድርጉኝ፣ አትርሱኝ፣ አታውሱ፣ አስታውሱኝ። Bye የአባይ ልጆች ነበርን። Bye፣ እንወዳችኋለን። ሀገራችንን ሰላም ያደርግልን። ዞሮ መግቢያችን ናት ነው። አደ ግድቡ የዚህ ነው የተወለደው ልጅ ወጥቶ ለግድቡ ነው ዳቦ ቆሎ የቆረጠው። አረኩትኝ ግድቡ ይባላል። አያችሁት? አያምርም? ግድቡ ሲሞላ ነው የተወለደው። ግድቡ ሞላ ብለነዋል።